የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ፕሮግራማችንን ይዘን ተመልሰናል። በቀደሙት ሁለት ተከታታይ ክፍሎች የቀድሞ የባህር ኃይል ካፈራቸው ስመጥር የጦር መርከበኞች መካከል አንዱ የሆኑትን የካፒቴን ታሪኩ ገነቴን ግለ ታሪክ ሶስተኛ ክፍል አሁን እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። ቦሌ ዓለም አቀፍ አውሮፕላን ማረፊያ በተዘጋጀልን አውቶቡስ በአዲስ አበባ ጊዜያዊ የባህር ኃይል ጊዜያዊ ማሰልጠኛ ትምህርት ቤት እያገለገለ ወዳለው የጄኔራል ዊንጌት ትምህርት ቤት ተወሰድን። የስምንተኛ ክፍል ተማሪ እያለሁ በሚኒስትሪ እጅግ በጣም ጥሩ ውጤት ያመጡ ተማሪዎች ይገቡበት ስለነበረ እዚያ ለመግባት ምኞት ነበረኝ። ውጤቱም መጥቶልኛል። ግን አብዮቱ ከፈነዳ በኋላ ተማሪ አልተቀበለም። አሁን ግቢው ውስጥ ለጦር ኃይሎች ቀን ማለትም ለመስከረም 3 ቀን 1972 የባህር ኃይል አባላት የሰልፍ ልምምድ እያደረጉ ነው። አዲስ አበባ ውብ ነች። ከአዲስ አበባ ተወላጅ የባህር ኃይል ጓደኞቼ ጋር በወሬ የማውቃቸውን ቦታዎች ጎበኘው። ብሔራዊና ራስ ቲያትር ቤቶች፣ ብሔረ ጽጌና አምባሳደር መናፈሻዎችን፣ ቱሪስት ሂልተንና ዋቢሸበሌ ሆቴሎችን፣ አራዳ፣ ፒያሳ፣ እሪ በከንቱ፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ፣ መርካቶ፣ ሽሮ ሜዳ፣ ካዛንቺስ ወዘተ እረ ስንቱን መጥቀስ እችላለሁ። ከፒያሳ ወደ ዊንጌት በሚመላለሱ አውቶቡሶች ደንበኛ ሆንኩኝ። የአካባቢው ውብና ቆነጃጅት ልጃገረዶች፣ ወጣት ሴቶችና እናቶች በዘመናዊና ባህላዊ ልብሶች ከተማዋን አድምቀዋታል። ያም ሆኖ አዲስ አበባ ከዚህ በላይ ለመቆየት አልፈለግኩም። ቤተሰቦቼ በጣም እናፍቀውኛል። ስለዚህ መስከረም 2 ቀን የአብዮት በዓል አከባበር ላይ መገኘት ስለነበረብኝ እስከ መስከረም 1 ቀን 1972 ዓመተ ምህረት ፈቃድ ተሰጥቶኝ ወደ ወለጋ ነቀምት ሄድኩኝ። ነቀምት ተነቃቅታለች። የመንደራችን ስም ቦርቶላ ቀበሌ ገበሬ ማኅበር ተብሏል። ጫካዎች ተመንጥረው የእርሻ ማሳ ሆነዋል። በአንድ በኩል እድገት፣ በሌላ በኩል ውድመት። ቆቅ፣ ጅግራ፣ ድኩላና ሌሎች ሸሽተዋል። የቤተሰቤ ኑሮ ከነበርኩበት ጊዜ በእጅጉ ወርደዋል። አንደኛው ወንድሜ እየታሰረና እየተፈታ ኑሮውን ይገፋል። ሁለተኛው ወንድሜ የቀበሌ ገበሬ ማኅበር ሊቀመንበር ሆኗል። ሦስተኛው ወንድሜ ሦስት ሕፃን ልጆቹን ትቶ ሚሊሻ ሰራዊት ሆኖ ዘምቷል። ነቀምት ሳምንት ቆይቼ ወደ አዲስ አበባ ተመለስኩኝ። መስከረም 2 1972 ዓመተ ምህረት አምስተኛ ዓመት የአብዮት በዓልን በነጋታው የጦር ኃይሎች ሰልፍን በአብዮት አደባባይ አክብረን በሚቀጥሉት ቀናት ከሶቪየት ኅብረት የባሕር ኃይል አማካሪ ስለምንሄድባት አገር ገለጻና ትምህርት ተሰጠን። ከዚያም በሶቪየት ኤፍሮሎት አየር መንገድ በደቡብ የመን ዋና ከተማ ኤደን አውሮፕላን ማረፊያና በኩዌት የተወሰኑ ሰዓቶች ካረፍን በኋላ ቀጥታ ወደ ሞስኮ በወቅቱ ሶቪየት ኅብረት ዓለም አቀፍ አውሮፕላን ማረፊያ በረርን። ሞስኮ አውሮፕላን ማረፊያ ስንደርስ በኤምባሲያችን የባሕር ኃይል ተወካይ አቀባበል አደረጉልን። ሞስኮ በከፍተኛ ብርድና በረዶ ተቀበለችን። በአነስተኛ ጊዜ የሞስኮ ቆይታችንም ቀዩን አደባባይ፣ የሌኒን መቃብርና የክሬምሊን ቤተ መንግሥትን ጎበኘን። ከዚያም እኔና ሌሎች እጩ መኮንኖች በአውሮፕላን ወደ አዘርባጃን ሪፐብሊክ ዋና ከተማ ባኩ ስንላክ ቀሪዎቹ ወደ ሌኒንግራድ ሄዱ። ባኩ በሰርጌ ሚሮኖቪች ኪሮቭ ስም የተሰየመው ካስፒያን ከፍተኛ የባህር ኃይል ኮሌጅ የሚገኙ የባህር ኃይል መኮንኖችና እጩ መኮንኖች አቀባበል አደረጉልን። ሰርጌ ሚሮኖቪች ኪሮቭ በሶቪየት ኅብረት ስር የአዘርባጃን ሪፐብሊክ ምስረታ ወቅት ከተገደሉት 26 የባኩ ኮሚሳሮች ውስጥ አንዱ ነበሩ። ለ26ቱ ኮሚሳሮችም በባኩ ከተማ ውስጥ ትልቅ ሐውልት ቆሞላቸዋል። ኮሌጁ በጣም ሰፊ፣ በአራት ፋኩልቲዎች የተከፋፈለ ነበረ።
አንደኛና ሁለተኛ ፋኩልቲዎች ለሀገሪቱ ከ2000 በላይ እጩ መኮንኖች፣ ሦስተኛ ፋኩልቲ ለሶሻሊስት ሀገሮች ዴሞክራቲክ ጀርመን ሪፐብሊክ፣ ቪየትናምና ሶሻሊስት ሪፐብሊክና ኩባ፣ አራተኛው ፋኩልቲ ደግሞ ለአራተኛና ሌሎች ታዳጊ ሀገሮች ኢትዮጵያ፣ አንጎላ፣ አልጄሪያ፣ ኮንጎ፣ ሊቢያ፣ ደቡብና ሰሜን የመኖችና ሶሪያ ከ1000 የምንበልጥ መኮንኖችና እጩ መኮንኖች የሚያሰለጥን ነበረ። በነጋታው በፋኩልቲው የአየር ኃይል ቡድን መሪ አማካኝነት ሙሉ የሶቪየት ባህር ኃይል የእጩ መኮንን ልብስ፣ የሲቪል ልብስና የመማሪያ ቁሳቁሶች ተሰጥቶን ትምህርታችንን ጀመርን። የየዕለቱ እንቅስቃሴ የሚጀምረው ከጠዋቱ 11 ሰዓት በስፖርት ሲሆን የሚያበቃው ማታ ከምሽቱ 4 ሰዓት ዕለታዊ ዜና በቴሌቪዥን ተነቦ ካበቃ በኋላ ነው። ቅዳሜ ቅዳሜ ከቀኑ 12 ሰዓት ጀምሮ እንዲሁም እሁድ ከጠዋቱ እስከ ምሽቱ 6 ሰዓት እኩለ ሌሊት ድረስ ከተማ ወጥቶ መዝናናት ይቻላል። ኮሌጁ 40ኛ ዓመቱን እኔ እዚያው እያለሁ ያከበረ ሲሆን በሁለተኛው የዓለም ጦርነት ወቅት 41 ምሩቆቹ የሶቪየት ኅብረት ጀግና ሜዳይ ተሸልመዋል። ሶቪየት ኅብረት በቆየሁባቸው ዓመታት ለባህር ሕይወቴ የሚረዱኝን ዕውቀቶች ቀስሜያለሁ። የናቪጌሽን፣ የመርከብ መምራት፣ የጸረ ሰርጓጅ መርከቦች መሳሪያ፣ ወታደራዊ የባህር ኃይል ትምህርት፣ ታሪክ፣ የእሳትና ሌሎች አደጋዎች መከላከል፣ ወታደራዊ ስነ ልቦናና የመሠረታዊ ማሰልጠን ስነ ዘዴ ፔዳጎጂ ከሌሎች መደበኛ የኮሌጅ ትምህርቶች ጋር ተምሬያለሁ። በካስፒያን፣ በጥቁርና ባልቲክ ባህሮች በተለያዩ የጦር መርከቦች ልምምድ አድርጌያለሁ። በፋብሪካዎችና እርሻዎች ተለማምጃለሁ። ከአገሪቱ ሕዝብና ባህል ለመተዋወቅ በተገኙት አጋጣሚዎች የአዘርባጃንን ከተሞች በብዛት ጎብኝቻለሁ። የሩሲያን፣ የጆርጂያን፣ አርሜኒያን፣ ዩክሬንንና ኤስቶኒያን ዋና ከተሞችና ብዙ ትላልቅ ከተሞቻቸውን ጎብኝቻለሁ። አብሬ ከተማርኳቸው የሶቪየትና ታዳጊ አገሮች መኮንኖችና እጩ መኮንኖች ማኅበራዊ ሕይወትን ተምሬያለሁ። ባህላቸውን አውቄያለሁ። እርግጥ ሁሉም አልጋ በአልጋ አይደለም። ብዙ ውጣ ውረዶች፣ ገጠመኞች አሳልፌያለሁ። ሐምሌ 1973 ዓመተ ምህረት የሞስኮ ኦሎምፒክ ወቅት ነበረ። እኔና ጓደኛዬ የፈረንጆቹን የ14 ቀናት የአዲስ ዓመት ረፍት ወስደን ዩክሬን ዋና ከተማ አሳልፈን ስለነበረ ረፍት መሄድ አንችልም። የተቀሩት በሙሉ እረፍት ተፈቅዶላቸው ከኪየቭ ከተማ አልፎ ፖላንድ ድንበር የምትገኝ የሊቮቭ ከተማ ሄዱ። ባለሥልጣን የጓደኛዬ አባት ልጄን ማየት እፈልጋለሁ ብለው ወደ ሞስኮ አስጠሩት። በአንድ ፎቅ ወለል ከምንኖር ኢትዮጵያውያን መኮንኖችና እጩ መኮንኖች እኔ ብቻ ቀረሁ። ኮሌጁ ስለተዘጋ ምግብ ቤት አይሠራም። ዳቦ፣ ኬኮች፣ እርጎና ሌሎች አነስተኛ ነገሮች ብቻ ነው የሚሸጡት። ብቸኝነቱም ይከብዳል። ስለዚህ ጠፍቼ ጓደኞቼ የሄዱበት ከተማ ለመሄድ ወሰንኩኝ። በንጋታው ቀጥታ ባቡር ጣቢያ በመሄድ የኮሌጅ መታወቂያዬን አሳይቼ ኤክስፕረስ ትኬት ቆረጥኩኝ። ከጥቂት ቀን ጉዞ በኋላ ኪየቭ ባቡር ጣቢያ ደርሼ ስወርድ የፋኩልቲያችን ምክትል አዛዥ በአውሮፕላን ቀድሞኝ ተቀበለኝ። በጣም ደነገጥኩኝ። እሱ ግን እኔ አደጋ ላይ የወደቅኩ መስሏቸው ለኤምባሲ እንዳመለከቱና ደህና በመሆኔ መደሰቱን ገልጾ እስከ እረፍቴ ፍጻሜ ከኔ ጋር እንደሚሆን ነግሮኝ ትኬት ቆርጦ ወደ ሊቮቭ ከተማ ይዞኝ ሄደ። እረፍት አይበለው በጣም በራሴ ተናደድኩ፣ ተቆጨው። ግን ደግሞ ከብቸኝነት ይሻለኝ ነበረ። አንድ ነገር ግን ነገርኩት በቁጣ። ይህ የኮሌጁ ጥፋት ነው። እኔ ሕጉን አላውቅም። ኮሌጅ ውስጥ ወይም ውጪ ብቻዬን ሰው ቢገድለኝስ? ምንም መልስ አልሰጠኝም። ሊቮቭ ከተማ ከጓደኞቼ ጋር ተገናኘሁ። ሁላቸውም በተፈጠረው ሁኔታ ደነገጡ። ረፍት አልቆ ሁላችንም ከየቦታው ተሰባሰብን። ሁኔታው ትልቅ ደረጃ ቢደርስም በቡድናችን መሪ በኩል ብቻ ምክር ተሰጥቶኝ ትምህርቴን ቀጠልኩኝ።
የካቲት 1 1974 ዓመተ ምህረት የሰብ ሌፍትናንትነት ማዕረግ በትምህርት ላይ ያለው ተፈቀደልኝ። በዚህ ዓመት መጨረሻም መንግሥት ባመቻቸልኝ መሠረት ለእረፍት ወደ ሀገራችን እንድሄድ ተፈቅዶልን በልዩ አውሮፕላን የአየር፣ የባሕርና የምድር ጦር መኮንኖች አዲስ አበባ ገባን። ቦሌ አውሮፕላን ማረፊያ በጣም ተጎሳቁሏል። የሰው ፊት እስከዚህም ደስ አይልም። ሴቶቻችን በስምምነት ያረገዙ ይመስል ሆዳቸው ገፍቷል። እኔ እንኳን 8 እርጉዝ ሴቶችን ቆጠርኩ። ቅዱስ ጊዮርጊስ ወንድማማቾች ሆቴል አልጋ ተይዞልኝ ስለነበረ እዚያ ለአንድ ሳምንት ረፍት አድርጌ የሚፈለጉ ፎርማሊቲዎች ለባሕር ኃይል አሟልቼ ወደ ቤተሰቦቼ ነቀምት ሄድኩኝ። ነቀምት በራሷ ደረጃ ከአዲስ አበባ ይልቅ ተነቃቅታ ጠበቀችኝ። ነቀምት አድሬ ወደ ቤተሰቦቼ በጠዋት ተነስቼ ሄድኩኝ። ወላጆቼ አላመኑም። በጣም ደስ አላቸው። የእርሻ ጊዜ በመሆኑ ደህና እየተንቀሳቀሱ አየኋቸው። በቆይታዬ የተቻለኝን ሁሉ አድርጌላቸው ወንድሜን አዲስ አበባ ባህር ኃይል ጠቅላይ መምሪያ በመውሰድ ለወላጆቼ ደሞዝ ተቆራጭ አድርጌ እሱን በመወከል ወደ ባኩ ለመመለስ ዝግጁ ሆንኩኝ። ነሐሴ 1974 ዓመተ ምህረት መጨረሻ የእረፍት ጊዜያችንን ጨርሰን በተዘጋጀልን አውሮፕላን ወደ ሶቪየት ኅብረት እየተመለስን ነው። አውሮፕላናችን ከአዲስ አበባ ተነስቶ የደቡብ የመን ዋና ከተማ ኤደን ዓለም አቀፍ አውሮፕላን ማረፊያ እረፍት አድርጎ ከተነሳ በኋላ ብዙም ሳንጓዝ በህንድ ውቅያኖስ ላይ ሁለት የእንግሊዝ የጦር ጀቶች አውሮፕላኖች ከግራና ከቀኝ በረው ቢያስደነግጡንም ምንም ችግር እንደማይኖር በአውሮፕላናችን አብራሪ ተነግሮን በረራችንን በመቀጠል ካራቺ አውሮፕላን ማረፊያ ፓኪስታን በሰላም አረፍን። ካራቺ አውሮፕላን ማረፊያ የፍልስጤም ነፃ አውጪ ግንባር ፒኤልኦ መሪ ያሲር አራፋትን በቅርብ ርቀት አየሁ። ለእኔ ይህ እንደ መልካም አጋጣሚ ነበረ። የነጻነት ታጋይ በወቅቱ እጅግ ብርቅ ስለነበረ። ከካራቺ ከተነሳን በኋላ ሞስኮ አርፈን ወደ ኮሌጃችን ባኩ በሰላም ተመለስን። መስከረም 1975 ዓመተ ምህረት በኮሌጁ የመጨረሻ ዓመት ትምህርቴን ጀመርኩኝ። ከኔ ጋር ትምህርቱን መማር የነበረበት የክፍል ጓደኛዬ ወደ ሌላ ውጭ ሀገር በመኮብለሉ ብቻዬን ቀረሁ። አንድ ክፍል ውስጥ አንድ ተማሪ፣ እኔ ብቻ። በየቀኑ 6 የትምህርት ክፍለ ጊዜ በ6 የተለያዩ መምህራን መማሬን ተያያዝኩት። በጣም ከባድ ወቅት እንደነበር አስታውሳለሁ። በዚህ ዓመት ጥር ወር መጨረሻ በጓድ ካፒቴን በኋላም ሪር አድሚራል ተስፋዬ ብርሃኑ የኢሰፓኮ ማዕከላዊ ኮሚቴ ተለዋጭ አባል፣ በኋላም የኢሰፓ ማዕከላዊ ኮሚቴ አባልና የባህር ኃይል ዋና አዛዥ የተመራ የባህር ኃይል ልዑካን ቡድን ኮሌጃችንን በመጎብኘት የትምህርት ውጤታችንን በማየት በየክፍሎቻችን በመምጣት እንቅስቃሴዎቻችንንና ዝግጁነታችንን ከማየት ባሻገር ሀገር ውስጥ በነበረን ቆይታ በተሳተፍንባቸው ጦርነቶች ያደረግናቸውን አስተዋጽኦ በማስታወስ የአብዮታዊ ዘማች አርማ ለእኔና ለሌሎች ጥቂት ጓደኞቼ በደረታችን ላይ ያደረጉን። ደስታዬም ወሰን አልነበረውም። የካቲት ወር ሙሉ በሙሉ ኮርሴን አጠናቀቅኩኝ። የሚቀረኝ በመርከቦች፣ ሆርሻዎችና ፋብሪካዎች ልምምድ ማድረግ፣ የመመረቂያ ጽሑፍ ማዘጋጀትና በገምጋሚ አገር አቀፍ ኮሚቴ ቡድን ለሚሰጥ ፈተና ራሴን ማዘጋጀት ነበረ። ለመርከብ ልምምድ ወደ ጥቁር ባህር ወደብ ፓቲ ከተማ ጆርጂያ ሪፐብሊክ ሄጄ ልምምዴን ለ2 ወራት ጸረ ሰርጓጅ መርከብ ፍርጌት ላይ አደረግኩኝ። በፓቲ ቆይታዬ የባህር ኃይላችን ሊታጠቃቸው ያሰባቸውን ፍሪጌት F 16 16 እና F 16 17 ለመረከብ በአዛዦቻቸው በጓድ ኮማንደር ኃይሉ እርገጤና በኋላም ካፒቴን፣ በጓድ ኮማንደር ተስፋዬ መኮንን በኋላም ካፒቴን የሚመሩ መኮንኖች፣ የበታች ሹማምንትና መርከበኞች ተገናኘሁ። የፓቲ የመርከብ ላይ ልምምድ ቆይታዬን ከጨረስኩ በኋላ ለወርሻና ለፋብሪካ ልምምድ ወደ ባልቲክ ባህር በመሄድ በታሊን ከተማ ኢስቶኒያ ሪፐብሊክ ተለማመድኩኝ። ሰኔ 1975 የልምምዶች ቆይታዬን አጠናቅቄ ወደ ኮሌጅ በመመለስ የመመረቂያ ጽሑፌን አቅርቤና የአገር አቀፍ ፈተናዎችን ጨርሼ ለምረቃዬ ዝግጅት ጀመርኩኝ።
12 ቀን 1975 ዓመተ ምህረት ለ5 ዓመታት የኖርኩበትን የኮሌጅ ሕይወት የምሰናበትበት የምረቃ በዓል ዕለት ነበረ። ከ3000 ያላነስን መኮንኖችና እጩ መኮንኖች በዋናው የኮሌጅ ሜዳ ላይ ሙሉ አንደኛ ደረጃ የሀገሮቻችን የባህር ኃይል ልብስ ለብሰን ተሰልፈናል። የኮሌጁ ማኅበረሰብ፣ ከተለያዩ ዩኒቨርሲቲዎችና ኮሌጆች የተጋበዙ እንግዶች ተገኝተዋል። በሀገሬ አንደኛ ደረጃ የባህር ኃይል ልብስ grand uniform አምሬያለሁ። የታዳጊ አገር ተመራቂዎችን ወክዬ ንግግር አደረግኩኝ። ኮሌጄን፣ መምህራኖቼን፣ የኮሌጁን ስታፎችና ማኅበረሰብ አመስግኜ ለተመራቂዎች በወደፊቱ ሕይወታቸው ሰላማዊ ባህር ተመኘሁ። በመጨረሻም የኮሌጁ ዋና አዛዥ አድሚራል አርሂፖቭና አገር አቀፍ ፈተናዎች ኮሚቴ የተፈረመበት ዲፕሎማ ከክብር ጋር ወስጄ ተመረቅኩኝ። ኢትዮጵያውያን የባህር ኃይል ጓደኞቼ ከፍተኛ ግብዣ አደረጉልን። ባኩ ዩኒቨርሲቲ የሚማሩ ሲቪል ተማሪዎችና የመናውያን ተመራቂዎችም ተጋብዘው ነበረ። በኢትዮጵያዊነቴ ኮራሁ። በነጋታው ጠዋት ኮሌጄንና ጓደኞቼን በመሰናበት ከባኩ ወደ ሞስኮ ከዚያም ወደ አዲስ አበባ በረርኩኝ። አዲስ ምዕራፍ፣ አዲስ ሕይወት። ክብርና ምስጋና አስተምራ ለዚህ ላበቃችኝ ኢትዮጵያ ሀገሬ ውለታዋን ለመክፈል ያብቃኝ። አዲስ አበባ እጇን ዘርግታ ተቀበለችኝ። የባህር ኃይል ማስተናገጃ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ተቀብለው ወደ ተዘጋጀልን ፒያሳ ወደሚገኝ ቅዱስ ጊዮርጊስ ወንድማማቾች ሆቴል ወሰዱን። እዚያም ለሳምንት ቆይተን አንዳንድ ፎርማሊቲዎች ባህር ኃይል ጠቅላይ መምሪያ እየተመላለስን ካሟላን በኋላ እረፍት ተፈቅዶልን እኔም ወደ ቤተሰቦቼ ነቀምት ሄድኩኝ። ነቀምት እጅግ መሻሻል አሳይታ ጠበቀችኝ። እዚያም ቤተሰቦቼ ጋር ጥሩ ጊዜ አሳልፌ ወደ አዲስ አበባ በመመለስ በባህር ኃይል ጠቅላይ መምሪያ አስተዳደራዊ ትዕዛዝ በፈጣን አጥቂ ጦር መርከቦች 111ኛ ስኳድሮን የፈጣን አጥቂ ቶርፒዶ ተሸካሚ መርከብ FTB 110 ምክትል አዛዥ ሆኜ በመመደብ ወደ ምጽዋ ባህር ኃይል ሄድኩኝ። ፈጣን አጥቂ ጦር መርከብ 110 በጣም ዘመናዊ መርከብ ስትሆን አራት ባለ 53 ሚሜ 7 ሜትር ርዝመት ያላቸው ቶርፒዶ ማወንጨፍ የምትችል፣ ሁለት ባለ ሁለት አፈሙዝ 30 ሚሜ አየር መቃወሚያ የታጠቀች፣ ብቻዋንም ሆነ ከሌሎች ጋር በመሆን የጠላትን መርከቦች፣ ሰርጓጅ መርከቦችና አውሮፕላኖች የማውደም አቅም ያላት ፈጣን ተዋጊ መርከብ ናት። ፈጣን አጥቂ ጦር መርከብ 111ኛ ስኳድሮን ለ2 ዓመት ያክል አገልግያለሁ። እነዚህ ጊዜያት ከመርከቤ ሌላ በተለያዩ ሚሳኤልና ቶርፒዶ ተሸካሚ መርከቦች ላይም አስፈላጊ ሆኖ ሲገኝ ተዘዋውሬ ከራስ ካሳር እስከ ራስ ዱሜራ ቀዝፌያለሁ። ከመርከቦቹ ጋርም ዳህላክ የመርከብ አካል ጥገና ሥራዎች ላይ ተሳትፌያለሁ። የካቲት 1 1976 ዓመተ ምህረት የጁኒየር ሌፍተናንት መቶ አለቃ ማዕረግ ተፈቀደልኝ። ከዚያም በባህር ኃይል የመርከበኞች የሥራ ዝውውር በምጽዋ ባህር ኃይል የጦር መሳሪያ ክፍል ኃላፊ ሆኜ ከመመደቤም በላይ የሰሜን ባህር ኃይል እዝ ሲመሠረት የጦር መሳሪያ ክፍሉን ለሌላ መኮንን በማስረከብ ለእዙ አዛዥ ዘመቻ መምሪያ ወይም ኮማንድ ፖስት የጦር መሳሪያ አማካሪ ሆኜ ሀገሬን አገልግያለሁ። በዚያም ወቅት ከስመጥርና ታዋቂ የሲቪል፣ የምድር ጦር፣ የአየር ኃይል፣ የባህርና የፖሊስ ጀኔራሎች፣ ከፍተኛ መኮንኖች ጋር የመገናኘት ዕድል አግኝቻለሁ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የጀመርንላችሁ ታሪክ አላበቃም። አራተኛውን ክፍል በቀጣይ ዝግጅታችን ይዘን እንመለሳለን።